ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ። ያለ ኢማን የሚኖሯት ሕይወት ከሳይቤሪያ በረዶ በላይ ትቀዘቅዛለች። ኑሮ መንፈሳዊ ጎኑ ከተጣለ ትርጉም ያጣል። ሕይወት ዓለማዊ ጎኗን ብቻ ከያዙ ብታደድብ እንጂ አታመጥቅም። ትርጉሟም ውሎ መግባት ብቻ ነው የሚሆነው። የዚህች ዓለም ፈላስፋ ሕይወትን ቢያቃዣት እንጂ እውን አያደርጋትም። ደራሲዋ መንገድ ቢያስታት እንጂ አይምራትም። ጦረኛዋ ቢያጠፋት እንጂ አያለማትም። አምባገነኗ ቢሰብራት እንጂ አይጠግናትም። የዚህች ዓለም ሕዝብ ጠማማዋ የሚስተካከለው፣ በሽተኛዋ የሚድነው፣ ረሃብተኛዋ የሚጠግበው ከአላህ ስብሓነሁ ወተዓላ የወረደን መልእክት ሲመገብ፣ ነቢዩ ዓለይሂ ሰላቱ ወሰላም ካመጡት ምንጭ ሲጠጣ ነው። ሕዝቦች ሳያመርቱ ሳያድጉና ሳይበለጽጉ ይኖሩ ይሆናል። ሃይማኖት አልባ ሆነው ግን በፍጹም። አላህ ስብሓነሁ ወተዓላ እንዲህ አለ፣
من عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة ولنجزينهم أجرهم بأحسن ما كانوا يعملون።
ከወንድ ወይም ከሴት እርሱ አማኝ ሆኖ በጎን የሠራ መልካም ኑሮን በእርግጥ እናኖረዋለን። ይሰሩትም ከነበሩት ነገር በመልካሙ ምንዳቸውን እንመነዳቸዋለን። ሱረቱ ነሕል አንቀጽ 97። ኢማን ለሕይወት ምሬት ቅመም ነው። ለመንገደኛ አጫዋች ነው። ለባይተዋር ጓደኛ ነው። ለብቸኛ ሰው ወዳጁ ነው። ኢማን ግራ የገባውን በአላህ ፈቃድ ይምራል። የተጎዳን ያጽናናል። የደከመውን ያበረታል። ኢማን በስደት ዓለም ባልደረባ ነው። ለጨለመበት ብርሃን ነው። ዕድሜው ለገፋ ምርኩዝ ነው። ኢማን ለታጋይ መሳሪያው ነው። ለደካማ ብርታቱ ነው። መላ ለጠፋው መፍትሄ ነው። ኢማን የተዘጋን ይከፍታል፣ የጨለመን ያበራል። ኢማን ከፍ ሲል ትዕግስትም፣ ሚዛናዊነትም ፍትህም አብሮት ከፍ ይላል። ኢማን ሲመጥቅ ስነ ምግባርም አብሮት ይመጥቃል። ኢማን አያደርቅም፣ አያድረገርግም። ኢማን ሲያድግ ስርዓትም አደብም ትህትናም አብሮት ያድጋል። መቻልም አብሮት ይሰፋል። ማገናዘብም በጎኑ ይጨምራል። ኢማን ሲፋፋ ቀልብም አብሮት ይፋፋል። በፍቅር እንጂ በጥላቻ የተሞላ አይሆንም። ልስላሴን እንጂ ሻካራነትን አይመርጥም። በኢማን የተሞላ ቀልብ በአላህ እዝነት የተሞላ ነው። የአላህ እዝነት ደግሞ ለዛባና ትሁት ያደርጋል። ፈቢማ ረሕመቲን ሚነላሂ ሊንተ ለሁም። ለእኔ እንደሚገባኝ የኢማን ትኩሳት ነውጠኛ አይደለም፣ ሞገደኛም አይደለም። አይሳደብም፣ አይናቆርም፣ አያነውርም። ስራዬ ብሎ ፍጡራንን አይከታተልም። የኢማን ሀብት ረጋ ያለ ነው። ለሁሉ ያዝናል፣ ሁሉን ያቅፋል፣ ለሁሉ ይራራል፣ ያስባል እንጂ አይኮሳተርም። ይጠራል እንጂ አይገፈትርም። ያስተምራል እንጂ በጭፍን አይኮንንም።
ጥሩ ይጠረጠራል እንጂ አይሰለልም። ወዳጄ፣ ከመለያየት ብዛት የተነሳ ሁለት ተመሳሳይ አቋም ያለው ሰው እንኳን እየጠፋ ባለበት በዚህ ዘመን የሚያዋጣህ ዒልም ነውና በሱ ላይ በእጅጉ አተኩር። ይሄ ነገርም አለ እንዴ ብለህ ላለመደናገር ከፈለክ ለዲን ዕውቀት ሰፊ ጊዜ ስጥ። ብዙ ተማር፣ ብዙ አዳምጥ፣ ብዙ አንብብ። ፍቅርንና እዝነትን ከሚያስተምሩ ከሰከኑና ከጠለቁ ዑለሞች ጋር ተቀማመጥ። ዲንም ብቻ ሳይሆን ሕይወትንም ትማራለህና። ግራ ላለመጋባት ከፈለክ ዕውቀትን በደረጃ ተማር። አሊፍ ተብሎ ነው ባ የሚባለው። ቀለል ከሚለው ወደ ከባድ፣ ከጅምላ ወደ ዝርዝር። ከመድረስህ በፊት አትድረስ። በከባባድ ጉዳዮች አጉል አትፈላሰፍ። የእውቀት ደረጃ ያልደረሰበትን ማዕድ አትድፈር፣ ወዝጋባ ትሆናለህና። ያለ እውቀት መፈላሰፍ መጨረሻው ውድቀት ነው። ኢማም አልገዛሊ ኢልጃም አልዓዋም ዐን ዒልም አልከላም የሚል መጽሐፍ አላቸው። ዓዋም ማለት ደግሞ ያለ አቅሙ የሚንጠራራው ነው። ትምህርት ከሌለ መወዛገብ ሁሌም ያለ ነው። ግራ ገባኝ ከማለት ችግርን በእውቀት መፍታት። የተለያየንባቸውን ጉዳዮች ለሌሎች ስናስረዳ አላህ ስርዓቱን ይስጠን፣ ወደ ትክክሉም ሐሳብ እሱ ይምራን፣ ነፍሳችንን ያጥራልን። እርሱ ካሳወቀን በላይ የምናውቀው ነገር የለምና። በአዲሱም ሆነ በድሮ የሕይወት ቀመር መሰረት ዛሬ ትናንት፣ ነገም ዛሬ መሆኑ የግድ ነው። የተነሳውም ይወድቃል፣ አሮጌው አዲስ ይሆናል፣ ሕፃኑ ይጎረምሳል፣ ወጣቱ ይሸመግላል፣ ኮረዳዋም አሮጊት ትሆናለች። ጊዜ የማያደበዝዘው እንዳለ እንደነበረ የሚቆይ ማንም የለም። ሁሉም ትዝታቸውን ብቻ ጥለው በነበር መርከብ ይሳፈራሉ። የሰው ልጅ ከንቱ ባዶ ነገርን ይመስላል። ዘመኑም እንደ ጥላ በነበር ያልፋል። ታሪኩም ከካቻምና አምና ከአምናም ዘንድሮ እየደበዘዘ ይሄዳል። ወዴት ነው የምትሄደው አትበሉኝ። ወደ መቃብርና ወደ አኺራ እየሄድኩ ነው። ወደዚህች ዓለም የመጣበትን ዓላማ ያላወቅና ታሪኩን አሳምሮና ተጠንቅቆ በእጁ ያልጻፈ ሰው ነገ ከከሳሪዎች ነው የሚሆነው። በዚህች ምድር ላይ ሳለ ለራሱም ሆነ ለማህበረሰቡ የአንዲት መስመር ያህል ጥቅም ያልሰጠ ሰው በሕይወት ቢኖርም እንኳ ከሞቱት አይሻልም። ኖሯል ተብሎም አይመዘገብለትም። የኢማን መዳከም ምልክቶች ብዙ ሲሆኑ እንደየድክመቱ ሁኔታና ደረጃ ከሰው ሰው ይለያያል። ከነኚህም ምልክቶች መካከል በጥቂቱ ነው። የታዘዙበትን ነገር በሚፈልገው መልኩ ከመፈጸም አንጻር መሳነፍ፣ የአምልኮ ተግባራትን በሕያው ልብ አለመፈጸም፣ ለሱብሒ ሰላት ዘግይቶ መነሳት፣ የጀማዓ ሰላትን አለመናፈቅ፣ የግዴታ ሶላቶችን እቤት መስገድ፣ ግዴታዎች ባለመወጣት አለመጨነቅና አለማዘን፣ ወደ ጁምዓ ሶላት ዘግይቶ መሄድ፣ ከሶላት በኋላ ተጣድፎ መውጣት፣ የሱና ሶላቶችን መተው፣ ተመራጭ ሶላቶችን አለማሰብ፣ ለምሳሌ የዱሓና የእስቲኻራ ሶላቶች፣ ከቁርአን መራቅ፣ ቁርአንን በሕያው ልብ አለማንበብ፣ የቁርአንን መልእክቶች አለማስተንተን፣ ዚክር ወይም አላህን ማውሳት መተው፣ ከዱዓ መሳነፍ፣ ለሐላል ሐራም መርህ አለመጨነቅ፣ አልባሌ ነገር እየሰሩና እያወሩ ማምሸት፣ ሰውን አለማክበር፣ ለዓለማዊ ጥቅም መጓጓት፣ ባገኙት አለመርካት፣ ለዲናዊ ትምህርት ትኩረት መንፈግ፣ ሱናን ማጣጣል፣ ለሚናገሩት አለመጨነቅ፣ የባህሪ መክፋት፣ በቀደር አለማመን፣ የአላህን መሻት አለመውደድ፣ ብሶት ማብዛት፣ መነጫነጭ፣ የሰዎችን ችግር አለመካፈል፣ ለድሆች አለማዘን፣ ለወንድማዊ ትስስር አለመጨነቅ፣ ክርክር ማብዛት። አላህ ይጠብቀን። አላህ የተሟላ ኢማን ይስጠን።
ደካማና ልፍስፍስ እንደሆንኩ አውቃለሁ። አላህ ካልረዳኝ በቀን ውስጥ በተደጋጋሚ ልወድቅ እንደምችል አይጠፋኝም። ከማንኛውም አደጋ የምንጠበቀው፣ ከኃጢአት የምንተርፈው፣ ሰላም ውለን የምንገባው አላህ ሲጠብቀን ብቻ ነው። ጌታዬ ሆይ፣ የዘወትር ጥበቃ አይለየን፣ መጥፎ ነገርንም አትሻብን። የሰው ልጅ የፈጠረውን አምላክ ረስቶ በአቅሙና በችሎታው፣ በብልጠቱና በእውቀቱ፣ በጥንካሬውና በብልሃቱ የሚፈጽመው አንዳችም ነገር የለም ብዬ አምናለሁ። ላ ሐውለ ወላ ቁወተ ኢላ ቢላህ የሚለው ዚክርም ትርጉሙ ይህንኑ ያመለክተናል። ብልሃትንም ሆነ ጥንካሬ ከአላህ ውጭ የለም። አላህ በሕይወታችን ውስጥ ከሌለ፣ ከጎናችንም ካልቆመ፣ በእንቅስቃሴያችን ሁሉ ካልመራን፣ በጉዞአችን ካልደገፈን፣ ብቻችንን ታግለን የምናሳካው ነገር የለም። ግዝፈት አይጠቅመንም፣ ብልሃት አያዋጣንም፣ ዕውቀት አይፈይደንም። ለዚህም ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሁሉን ነገር ወደ አላህ ሱብሓነሁ ወተዓላ የሚያስጠጉት። አላህ ሆይ፣ አንተ ያገራኸው ካልሆነ በስተቀር ገር ነገር የለም በማለት። አላህን የዘነጋን እንደሆነ፣ እሱን ከቤታችን ካስወጣነው፣ ካጠገባችን ካራቅነው፣ ንቀን ያላጠናነው ፈተና ሊከብደን ይችላል። በቀላሉ እንወጣዋለን ብለን ያሰብነው ሥራ ሊወሳሰብብን ይችላል። ችላ ብለን የተውነው ጉዳይ ግራ ሊያጋባን ይችላል። እኛ የሰው ልጆች ከአላህ ውጭ ምንም ነን። አዎ ምንም፣ ወላሂ ምንም። የነፍሴ ጌታ አምላኬ ሆይ አትራቀኝ። ሁለመናን ለፈጠረህ አምላክ ለአላህ ሱብሓነሁ ወተዓላ ማስረከብ የኢማንህ ከፍ ማለት አንዱ ምልክት ነው። አዎን፣ ከአላህ እርዳታ ውጭ አንድም ነገር ሊሆንና ሊሳካ እንደማይችል ሲገባህ ሁሉ ነገርህን ለፈጠረህ አምላክ፣ እስትንፋስ ለዘራብህ ጌታ ለአላህ ሱብሓነሁ ወተዓላ ትሰጣለህ። የማትችለውንም የምትችለውንም ሁሉ አንድም ሳታስቀር ታስረክበዋለህ። እንካ ጌታዬ፣ ሁሉ ነገሬ በእጅህ ነውና ትለዋለህ። ገር ነገር ጭምር ሊገራልህ የሚችለው አላህ ሲያገራልህ ብቻ ነውና። ጥሩን ነገር መውደድም ሆነ መስራት፣ መጥፎን ነገር መጥላትም ሆነ መራቅ የምንችለው የአላህ እርዳታ ሲደርስልን ብቻ ነው። ነገሮችን ለመውደድም ሆነ ለመጥላት የሱ እገዛ ያስፈልገናል። አንድ ነገር ጥሩ ስለሆነ ብቻ ለመውደድ አንታደልም። መጥፎ ስለሆነ ብቻ ለመጥላት አንበቃም። አንድን የሚያስጠላን ነገር የምንጠላው አላህ ያን ነገር ያስጠላን እንደሆነ ብቻ ነው። አላህ ካላስጠላን ወንጀሉ ነገር ጽድቅ፣ መጥፎ ነገርም ጥሩ መስሎ ይታየናል። ለዚህም እኮ ነው ወከሪህ ኢለይና አልኩፍረ ወልፉሱቀ ወልዕስያን፣ ክህደትን፣ ጥመትን፣ አመጥን አስጠላን ብለን ዱዓ እንድናደርግ ነቢያችን ዓለይሂ ሰላቱ ወሰላም ያስተማሩ። ሲጥልብህና ውድቀትን ሲሻብህ ጽድቅን አሽሾ ከኃጢአት ያጎራብትሃል። ከበጎ አውጥቶ ወንጀል ጋር ያዛምድሃል። መልካምን አስጠልቶ ቆሻሻን ያስወድድሃል። መጥፎነቱ እያየህና እያወክ ትወዷለህ። ንብ መሆን ሲገባህ ዝንብ ትሆናለህ። ቆሻሻና ግም ነገር ታነፈንፋለህ። ቆሻሻና ኃጢአትን ከመላመድ አልፈህ የወደድክ ቀን አትሻብን ጌታዬ ሆይ ከማለት ውጪ ምን ትላለህ? አዎ አትሻብን። ቀልብህ ሲደነድን፣ ልቦናህ ሲደፈን፣ የትም ይሁን የት አላህን አትፈራም። በመስጅድ ይሁን በተቀደሰ ምድር ብትሆን ግድ አይኖርህም። ድንበሩን በቀላሉ ትጥሳለህ። ሕጉን ችላ በማለት ትዳፈራለህ። ሰውንም ሆነ ፈጣሪህን አታፍርም። እፍረትህ የጠፋ ቀን ብዙ ነገርህ ጠፋ። ሐያ ያጣህ ቀን ብዙ ነገር አጣህ። ሊያጠፋህ ሲሻ ወደ መስጊድ የሚሄዱትን ሴቶች መንገድ ላይ ተቀምጠህ ትለክፋለህ። ውርደትህን ሲያቃርብ ተራዊሕ ሰግዳለሁኝ ብለህ ወጥተህ እኩይ ቦታ ታመሻለህ። በእርግጥም ኃጢአት ምን ያህል እንደሚያደነድን የሚገባህ የአላህን ቤት ካዕባን ለመዘየር ለሐጅ ብለው የሄዱትን ሴቶች የአላህ ባሮችን ጠዋፍ ላይ የሚጎነትሉትን ስታይ ነው። ትንሽ ኢማን በውስጥህ አቁረህ ከሆነ ያኔ ከምር ትደነግጣለህ። ኧረ ምን ጉድ ነው? ምን ዘመን ላይ ነው የደረስነው ትላለህ። ያኔ ጌታዬ ሆይ አትሻብን ከማለት በስተቀር ምን ትላለህ? ከአላህ ባሮች የሆነች አንዲት ሴት ተጸጽታና በንጹህ ልብ ወደ አላህ ተመልሳ እምባዋን እየዘራች የተቀደሰው መካ ምድር ገባች። የተከበረውን የአላህ ስብሓነሁ ወተዓላ ቤት ጠዋፍ በማድረግ ላይ ሳለች አንዱ መናጢ በጎን ጎነተላት አሉ። በዚህን ጊዜ መዓት የወረደ መሰላት። ዘወር በማለትም ለጎንታዩ እንዲህ አለችው፣ ሰውየው እኛ እኮ ከሩቅ አገር እዚህ ድረስ ተጉዘን የመጣ ነው የኃጢአት ጭቅቅታችንን ለመታጠብ ብለን ነው። አንተስ ዛሬ እዚህ ለመታጠብ ዝግጁ ካልሆንክ የት ሄደህ ልትታጠብ ነው? አላህ ከኃጢአቶች ሁሉ የምንታጠብበትን ቀን ያቅርብልን። ኃጢአትን ተላምዶ መደንደንን አይሻብን። ያ አላህ በሰማነው የምንጠቀም አድርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.